እኔ አንተ ቤት እኔ አንተ ፊት።
የቅድስት አርሴማ ሰማዕትነትን ቅድስት አርሴማም ቅዱስ ጊዮርጊስም ሰማዕቱ አልነገሩንም። እነሱ ሐዋርያዊ ትስስር ስላላት ቤተክርስቲያን ሰማዕትነትን ያወሩን ግለሰቦቹ ሳይሆኑ ቤተ ክርስቲያን ነች ያወራችን። ለዚህ ነው ማን ሞቶ ብዬ እየተናገርኩ ያለሁት። ታዲያ ሰማዕት ከሆኑ ሰማዕቱ እንትን አለምን አላላችኋቸው? አይ ወንጌሉን አታውቁትም ምለው በምክንያት ነው። በመከራ ውስጥ ያበበች ቤተክርስቲያን የቃለ ሕይወት ነገር አንስቻለሁ አይደለ? በቃለ ሕይወት በመከራ ውስጥ ነው እንዲህ ያበበችው ወይስ በፈረንጅ እርዳታ ነው ያበበችው? Fact fact እንነጋገር ከተባለ የትኛው መከራ? የትኛው መከራ? የፕሮጀክት እንቅስቃሴ አይደለ እንዴ? ደስ የሚላችሁ ነገር ከየትኛውም የሳንቲም ንክኪ ጋር ላለፉት 20 ምናምን ዓመት ግንኙነት የለኝም። ደስ ብሎኝ የምናገረው ለዛ ነው። የትኛውን ነው? መካነ ኢየሱስ እርዳታ የትኛው ሰማዕትነት? እስቲ ጥሩልኝ፣ እስቲ ሰማዕት የሆነ ጥሩልኝ። አያችሁ፣ ሰማዕትነት ስለማይገባችሁ ነው ቅዱሳኑን የምታድፋፉት። እነ ጆና እነ ሙለታ እንኳን እነ ቀለሜ ሰማዕት እየሆንን ነው ይሏቸዋል። ምንድን ነው ሰማዕትነት? ሰማዕትነት እኮ ግለሰቡ አያወራውም brother። ዋጋ የከፈለው እኮ አያወራውም ሰማዕትነትን። ሰማዕትነትን የምታወራው ቤተ ክርስቲያን ነች። እስቲ እንደ ቤተ ክርስቲያን ሰማዕትነት የተከፈለ ተብሎ የፕሮቴስታንት ሰማዕት ይወራልኝ ለእኔ፣ ያኔ መልስ ሰጣበታለሁ። ስለ እውነት ነው የምናገረው። ስለ እውነት any ሰውን ብታነሱልኝ ማለት ነው። በእግር 9 ኪሎ ሜትር መሄድ ሰማዕትነት አይደለም። በእግር 9 ኪሎ ሜትር መሄድ ሰማዕትነት አይደለም። የቅርብ ጊዜው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሶስተኛው ፓትርያርክ ከጎንደር ወላይታ የሄዱት በእግር ነው። ከጎንደር ወላይታ በእግር ሄደ፣ ከወላይታ ጎንደር ሄደ። የፕሮቴስታንት አገልጋይ አለ። ሰማዕት አላልናቸው አላለቻቸውም ቤተክርስቲያን። አየህ፣ ይሄ ነው ትልቁ ልዩነት። ኮምፓስን አስፋ የምልህ ለዛ ነው። እኔ ሰማዕት ነኝ ትላለህ መጥተህ። ሰማዕትነት ራሱ አልገባህም። ትርጉም ከኪስ የሆነው ሉተር ሰማዕት ነው። ካልቪን ሰማዕት ነው። ዝዊንግሊን ሰማዕት ነው። እስቲ አሟሟታቸው ይጠና። ስለ ክርስቶስ የከፈሉት ነገር ይጠና። የሰማዕትነትን definition ገና መማር አለባችሁ ፕሮቴስታንቶች። ዎችማኒ በቻይና የከፈለው ምላሱ ተቆርጧል፣ እጁ ተቆርጧል፣ እግሩ ተቆርጧል። የቻይና ርዕዮተ ዓለም ይገባኛል። የቻይና ርዕዮተ ዓለም ይገባኛል። ግን ለዎችማኒ ወንጌልን የነገረው ማን ይሆን? ታሪኩ አይነግርም። ባጭሩ ልንገራችሁ እና ሰማዕትነት ቀልድ አይደለም። ጆን ማን እነ እንትና እነ ትዝታው ሰማዕት እነ በጋሻው ሰማዕት ሆነን ትላላችሁ? Shame on you። እኔ ለእናንተ አፍራለሁ። እውነታው ይሄ ነው። ስለዚህ ሰማዕትነት ራሱ አልገባችሁም። ጀግን ካልከኝ ምክንያታዊ ሆኜ ነው የማወራው። ፕሮቴስታንት አባቶችን ትጠላቸዋል? አልጠላቸውም።
በሀሳብ ልዕልና አምናለሁ። ግን ሰማዕትነት እዛው እኮ ነው የምናገረው። ሰማዕትነት፣ ሰማዕትነት፣ አዎ፣ ሰማዕትነት ከፈልኩ፣ ዋጋ ከፈልኩ። ምንድን ዋጋ የከፈልኩ? በማስረጃ እናውራ የምልህ ለዛ ነው። ቀላል ትምህርት አይደለም። መጽሐፍ ቅዱሳዊ እውነት ነው የተናገርኩት። ቅዱስ ትውፊት ነው የተናገርኩት። ለሐሰተኞች መልስ ነው። ስለዚህ ከፕሮቴስታንት ሰማዕት ሆኖ ሞተ ተብሎ acknowledgement የተሰጠው አንድ ኢትዮጵያዊ የፕሮቴስታንት ሰማዕት አምጡልኝ። እኔ አይደል፣ የቲክቶክ አምባሳደሮቻችሁ ናቸው። መንግስት ከፕሮቴስታንት በላይ ኦርቶዶክስን በብዙ እጥፍ አሳዷታል። Still still ደርግ፣ ኢህአዲግ፣ ብልጽግና የተዘጉ ቤተክርስቲያናቶችን 1 2 3 4 ብዬ መቁጠር እችላለሁ። በመቶዎች ነው ኦርቶዶክስ የተነጠቀችው። በማስረጃ ነው የምናገረው። እኔ ውሸት አልወድም። ዝም ብዬ እንደ ገለባ ዝም ብዬ ሳላውቅ ሳልረዳ የምናገር እንዳይመስል። ኢህአዲግ የመለሰላት አለ። የአቶ ኃይለማርያም በነበሩ ጊዜ የተመለሰ አለ። ያ process ላይ ደግሞ አብይ ደግሞ ብልጽግና ሲገባ ደግሞ የተመለሰ አለ። Process ላይ ነበረው ነው የተመለሰው። አሁንም ብዙ አላት ገና ያልተመለሰ። እኔ ድምፆኛለሁ እኮ፣ ኦሎምፒያ ላለው ለመሰረተ ክርስቶስ ቤተክርስቲያን ቦታዋ ይመለስላት፣ የህዝብ ትምህርት ቤት ስለተደረገ ልንመለስ አንችልም ብላችሁኛል። እስከ እኔ እኮ አይደለሁም፣ ደስዬ እኮ መናገር ይችላል። የመሰረተ ክርስቶስ ፓስተር ደሳለኝ መናገር ይችላል። ሄጄ እኮ እኔ ከንቲባ ቢሮ እኮ ተከራክሬላችኋለሁ። መልሱላት። አይ የህዝብ ትምህርት ቤት ተደርጓል። የወንጌል ብርሃን ቄራ፣ መካነ ኢየሱስ የተወሰነ ዋንቱ ሙሉ ወንጌል ነበራት እንዴ? አልነበራትም። የተወረሰ አልነበራትም። ሌላ መኸር church ነበራት? አልነበራት። ገነት church ነበራት? አልነበራት። ህይወት ብርሃን የተወረሰ አላት? እስኪ ፓስተር ዘሪሁን በማስረጃ ያሳይ። Assembly ነበራት እንዴ? አሰሙን ህንፃ እኮ ፈረንጅ ነው የገዛልን። እያንዳንዱ ቸርቾቻችን ፈረንጅ ነው የገዛልን። በውሸት የሚከብር እግዚአብሔር የለም። በሰማዕትነት plant የተደረገ ቤተክርስቲያን አለ? እንነጋገር። መደስኩር አይጠቅምም። ስለዚህ ልጆቻችሁን ሀይ በሏቸው፣ ሰማዕትነትን አስተምሯቸው። ሆን ብዬ ነው ይህን topic ያነሳሁት፣ እነሱ ስላነሱት። ሰማዕትነት ግለሰብ አያወራም። እኔ ስለ ወንጌል አሸዋ በላው ብትለኝ አንተን የነገርከኝ ስትበላ ያየህ ሰውዬ ሲያወራ። እኔ ፓስተር ጻድቁ አብዶን አከብረዋለሁ፣ አከብራችኋለሁ። በእውነት ነው የምነግራችሁ። ነገር ግን አሁንም የምናገረው ኢንስፔክተር ከበደ የሚባል የገዛ ጓደኛቸው ነው። ለዛውም ሌላ ሀገር ነበር የሄዱት፣ ቆይቶ በ15ኛው ቀን መጡ ያለ። እሺ ከታሰሩ ጥሩ ነው፣ ግን መታሰር ሰማዕትነት ነው? ያኔ እኮ ፖለቲካው ነው። ስንት ወጣት አስሯል፣ ስንት ወጣት ገሏል። አሁን የተገደለ ስለ ወንጌል የተገደለ ማስረጃ ስጡኝ ነው ያልኩት። እንማማርበት፣ document ስጡኝ ነው። የቤተ ክርስቲያን document አሳዩኝ ነው እያልኩ ያለሁት። አንድ የምታነሱት ሰው አለ። ለእሳቸው ደግሞ ቄስ ግርማን እጠራዋለሁ fact ኡ ስለሚናገር አብሮ የታሰሩትን እማቃቸው ወዳጅን እናገራለሁ። ስማ፣ አብሮ የታሰሩ ሰው አሉ። በምን እንደታሰሩ የነገሩኝ። እኔ ውሸት አልወድም፣ ነፍሴ ይጠየፋል ውሸት። ፕሮፌሰር እያሱ ቤተ መንግስት በነበረን ጊዜ አባቶቻችን ሰማዕት ሆነው ምናምን ብለው ሲናገሩ ከዛ በኋላ ነግሬዎታለሁ። እንዴት ነው ሰማዕትነት የተከፈለው? ሰማዕትነት እንዲቀልድ ነው? አውርተናል። ከትልቅ ክብር ጋር አውርቼዎታለሁ። ምንድን ነው የተከፈለው? በጣም serious የሆነ ነገር ነው የምናገረው። በጣም serious የሆነ ነገር ነው የምናገረው። በነገራችን ላይ 1997 ምርጫ ላይ ኢህአዴግ አርከበ ዕቁባይ በህይወት አሉ። እሳቸው በነበሩበት ጊዜ ለኦርቶዶክስ ተዋሕዶ ቤተክርስቲያን መሬት ሰጡ እንዴ? ፕሮቴስታንቶች የተቀበላችሁት መሬት ልቁጠርላችሁ? እኔ እውነት ስለምወድ ማለት ነው። የእኛ ቤተክርስቲያን ጀርመን አደባባይ ጋር ፓስተር ታሪኩ ቴዎድሮስ ነው ሚስጥሩ የተነገረው። ፓስተር ታሪኩ ሰላም ወንጌል ያልወሰዳችሁ አላችሁ? ከ20 ከ30 ቤተክርስቲያን በላይ ያልወሰዳችሁ በ97 ዓመተ ምህረት እኔ ለዛውም ተከራክሬ ተከራክሬ የተወሰነው ውሳኔ ሁለተኛ 5000 5000 ካሬ ነበር ሲሰጥ የነበረው። ሁለተኛውን ቦታ አያት አደባባይ ላይ ተቀብያለሁ ለቤተ ክርስቲያን። በደንብ ስሙኛው ነው። አቶ አርከበ በሕይወት ስላሉ መናገር ይችላሉ። አቶ አርከበ መሬት አልሰጡም። በጸሐፊያቸው በኩል ይሄ ወሬ ወጥቶ ለምርጫ ቅስቀሳ ይጠቅም ዘንዳ ተብሎ በነፍስ ወከፍ አልተሰጣችሁ? በጣም ብዙ ቤተክርስቲያናቶች። እሺ፣ ኦርቶዶክስ ያኔ ተሰጥቷታል? ካቶሊክ ተሰጥቶታል ያኔ? አሳዩኝ፣ አሳዩኝ። እኔ ታሪክ የምወድ ሰው ነኝ። እውነተኛ ታሪክ የምወድ ሰው ነኝ። እሺ፣ በብልጽግና ዘመን 638 ቦታ ከሀገር እስከምወጣ ብልጽግና አልሰጠም። ለኦርቶዶክስ እኮ ሶስቱ ቦታ እኮ ገበሬዎች የሰጡት ቦታ ነው የጸደቀው። አቶ ፋንታውን ዋቄ ሳይሆኑ አንደኛው ፋንታውን ሙጬ interview ያደረገ ፋንታውን ሙጬ ብላችሁ ግቡና ታሪኩን ታገኛላችሁ። የትኛው ቦታ ላይ የተሰጠው? ትንሽ አይታፈርም? የመንግስትንም ውለታ thank you ማለት ጥሩ አይደለም? ይህን ሁሉ ገንዘብ የሰጧችሁን የፈረንጅን ውለታ ማድፋፋት እሱ እኔ እኮ የነበርኩበት ነው፣ በደንብ አውቃለሁ። ውስጠ ሚስጥሩን እኮ አውቃለሁ። በነገራችን ላይ thank you ማለት ልመዱ። Reward ለሰዎች ላረጉላችሁ ነገር thank you ማለት ጥሩ ነው። ስለዚህ ምንድን ነው ሰማዕትነት? ደርግ አሰቃይቶት ምናምን ደርግ እንዴ ወታደር እኮ ቤተክርስቲያን እኮ አይሳለምም ነበረ። ኦርቶዶክስን አልበደላትም፣ አልዘጋባትም፣ አልወሰደባትም። እውነታው ይሄ ነው ማለት ነው። ይሄንን balance አድርጋችሁ ኑሩልን ነው እያልን ያለ። ስለዚህ መንገድ ላይ እዚህ በአደባባይ ሰማዕት ሆንን የሚሉ ሰማዕትነት ያልገባቸው ወደፊት ልናስተምራቸው ዝግጁ ነኝ። ይህን እውነት ተረዱልን። ይህም ማለት ስላለብን ነው ግዴታ ቢያምም ግዴታ ነው። Fact ኡ ነው። እሺ፣ አንድ ሰው ላስተናግድና ከዛ እድል ሰጣለሁ። ጤና ይስጥልን። ዊምታ ነው። ዊምታ፣ ዊምታ።
አብሮ ይስጥልን።
ጤና ይስጥልን። ከየት ነው?
ከሚኒሶታ።
እሺ፣ ከየት ቤተ እምነት?
ከፕሮቴስታንት።
እሺ።
ጥያቄ አለኝ እና ልጠይቅ የፈለግኩት በእርግጥ ፓስተር ነበርኩኝ በዚህ ሃይማኖት ውስጥ ምስጢሮችንም አውቃለሁ እያልክ ነበረ እና so እኔ ደግሞ እስከሚያውቅ ድረስ ፕሮቴስታንት እምነት በብዛት አሁን ላይ የመጡት እንግዲህ አንተ ከጠቀስካቸው ጊዜ በኋላ ያሉት በአብይ ዘመን መጡ የምትላቸው በግል በክራይ እና ሰዎችን በማሰባሰብ ቤት እየገዙ መሬት እየገዙ ነው እንጂ በመንግስት ደረጃ አለ የምትላቸው ነገሮች ካሉ ግልጽ አድርገህ እነዚህ እነዚህ እምነቶች እነዚህ እነዚህ ቤተ እምነት ይሄን ያክል መሬት ተሰጥቷቸዋል የሚል ነገር ቢሆን የተሻለ ነው እላለሁ። ሌላው ደግሞ እንደ ትልቅ ሰው ሁለቱም ሃይማኖት በክርስቲያን ነው፣ በክርስቶስ ነው የሚጠራው ማለት።
ቆይ አሁን ይኸውልህ፣ በነገራችን ላይ ምንድን ነው አሁን ዓላማው? ለምሳሌ በአብይ ጊዜ መሬት አልተሰጠም ለፕሮቴስታንት ነው የሚሉት?
እሱ ለእኔ ብዙም ጭንቄ አይደለም። I mean ብዙም እንትን አይልም።
ቆይ ቆይ ቆይ፣ አሁን እስኪ በማስረጃ ነው ያሉኝ አይደለ? አልተሰጠም ካሉኝ እኔ ደግሞ ተሰጥቷል ብያለሁ። ስለዚህ ጭንቅ አይደለም፣ ማስረጃ ላቀርብ ስል ጭንቅ አይደለም ማለት አይደለም። በኢህአዴግ ጊዜ አልተሰጠም። እርሱ የት ቤተ እምነት ኖት? የት ቤተ ክርስቲያን ነው?
ፕሮቴስታንት ቤተ እምነት ውስጥ ነኝ።
እ?
ቤተክርስቲያን ያልከኝ?
አ።
መሰረተ ክርስቶስ።
የት መሰረተ ክርስቶስ?
ቦታውን ነው የምትፈልገው?
አ።
ክፍለ ሀገር ነው።
እሺ። ስለዚህ መሰረተ ክርስቶስ መሬት እንደተወሰደባት ቅድም ተናግሬያለሁ አይደለ?
አሁን ቆይቼ ነው የገባሁት። በእርግጥ አሁን last 15 ደቂቃ ወዲህ ያለውን ንግግሬን ነበር የሰማሁት።
ታዲያ ቆይ እሺ፣ ኦሎምፒያ በነበረው የተወሰደባት ቦታን ያውቁታል?
አላውቀውም እሱን።
ስለዚህ መሰረተ ክርስቶስን አያውቁም። ለማንኛውም ኦሎምፒያ በተወሰደባት መሬት እስከ ቢሮ ድረስ እንዲሁም በዩቲዩብ ላይ የሰራሁት ፕሮግራም አለ፣ መሬቷ መልሱ ብዬ። ዞሮ ዞሮ ያውቃሉ አይደለ? መሰረተ ክርስቶስ ሜኖናይት ነች፣ ታውቃለህ? ያውቃሉ አይደለ?
ያው ማለት በመንግስት አጭር ጥያቄ ነው እየጠየከኝ ያለው፣ እንድናገር እድል እየሰጠኝ አይደለም።
ሜኖናይት የፈረንጅ እጅ የለበትም። SIM ኦች ከእናንተ ጋር ይሰሩ።
ከሁሉም እምነት ጋር እንደሚሰሩ ይሰራሉ።
በቃ ከኦርቶዶክስ ጋር ይሰራሉ SIM ኦች።
ድጋፍ በሚያስፈልጋቸው ነገሮች አሁን ዋናው
ከኦርቶዶክስ አሁን እኮ የአንተ አገባብህ በመጀመሪያ ደረጃ ምኑንም እስኪ የሀሳቡ መነሻ ምንድን ነው? የተነሳንበት ሀሳብ በመሰረተ ክርስቶስ ሰማዕት የሆነ የምታውቀው ሰው አለ?
ፓስተር ቢንያም or አባታችን ቢንያም ልበል እንግዲህ የስም ለውጥ ስላለ ማለት ነው። Or አቶ ቢንያም ብዬ ልጀምርና
አሁን ይኸውልህ፣ በአጭሩ ይኸውልህ፣ በመጀመሪያ ደረጃ አንድ ነገር ልንገርህ። ሀሳብ ከመሃል ገብቶ ማውራት አይጠቅምም። በመጀመሪያ ያነሳ ነው ምንድን ነው፣ ዛሬ ቀን ላይ ስለ ወንጌል እስከ ሞት ድረስ ዋጋ የከፈሉ ፕሮቴስታንቶች ጴንጤዎች ናቸው ተብሎ በቲክቶክ ላይ የተወራ ነበረ። በዛ የተነሳ ረዥም ውይይት ነበረን። በዚህ ጉዳይ ላይ ማን ናቸው ሲዋጋ የከፈሉ እስከ ሞት ሰማዕት የሆኑ አሳዩን አልኩኝ። ይህም በማስረጃ ነው የጠየቅኩ ያለሁት። ከዛ በተረፈ መሬት አልተሰጠም ካልክ አዲስ አበባ አይደለሁም አልከኝ። እንግዲህ አዲስ አበባ አነሳው ቦታዎቹ 1 2 3 4 ብዬ እኮ አነሳው። አርከበን thank you ማለት አለባቸው አብይን። እኔ ውሸት አልተናገርኩም፣ የተሰጠውን የተናገርኩት በግልጽ አማርኛ ማለት ነው። ካቶሊክ አንድ ቦታ ተሰጥቶታል። ሙስሊሞች የተወሰነ ቦታ ተሰጥቷል። የኦርቶዶክስን ደግሞ በተመለከተ አቶ ፋንታውን ሙጬ ብለህ ዩቲዩብ ላይ ፈልግ፣ ስለ መሬት አሰጣጡ መንግስት በተናገረው ላይ የተናገሩት ነገር አለ። ዞሮ ዞሮ ግን ሰማዕትነት ባለቤቱ አይናገርም። ስለ እኔ ሰማዕት ነኝ ብሎ አይናገርም። ሰማዕትነት ታሪካዊ ውቅሩ መጽሐፍ ቅዱሳዊ ነው። ይሄን ደግሞ በቅዱስ ትውፊት ደግሞ በቅብብሎሽ እዚህ ጋር ደርሷል። እያንዳንዱ ሰማዕታትን ታሪክ አነሳል። ስለዚህ ከፕሮቴስታንት ሰማዕት የሆነ የሞተ ስላሉ ፕሮቴስታንቶች ራሱ ሲያሳዩኝ አልኩኝ። አሁን አንተ ገባና የምትል አንደኛ አልነበርክም ጥያቄው ላይ። ስለዚህ ምናልባት ወደኋላ ተመለስና ነገሮችን ካየ በኋላ ጥያቄህን ማስተናገድ እንችላለን። ከዛ በተረፈ ግን መሀል ላይ ሳይገባ መምጣቱ ራሱ እንትን ነው የሚያደርግ ማለት ነው፣ ለአንተም ስለማይጠቅም ማለት ነው።
አሁን
እሺ።
ፍቅረ ኢየሱስ።
ይትባ። እሺ፣ አጠፋው እንዴ?
ምናልባት ከእኔ በፊት የገቡ ሰዎች ካሉ ምናልባት እነሱ ማስተያየት ቢሰጡ ላለኝ፣ ግን የሰማዕትነትን እንደዚህ ሰማዕትነትን ክብሩን ካወቁ ለእኛ ደስታችን ነው። ምክንያቱም እስከዚህ ሰዓት ድረስ ሰማዕታትን ስናከብር ሲያንቋሽሹ፣ ሰማዕታቶችን ሲንቁ፣ እኛ ከእነሱ አናንስም እያሉ ሲዘብቱ የነበሩ ሰዎች ናቸው እና ሰማዕታቶቻቸውን ለምን አይዘክሯቸውም? ለምን እንደኛ ለሰማዕታቶቻቸው ቀናይነታቸው እስከ ዛሬ ድረስ የት ነበረ? እኛ ሰማዕታትን ስናከብራቸው፣ ስንወዳቸው፣ ፍቅራችንን ስንገልጽ ለወንጌል በከፈሉት ዋጋ ነው። እስከማቀው ድረስ ብዙዎች የህይወት መሸጋገሪያ፣ ወደ ተሻለ ኑሮ መሄጃ፣ አሁን ከታች እያየሁኝ ነበረ። አንተንም ብር ፈልገ ብር ይሰጡሃል ወደ ማለት ደርሷል። በእውነተኛው ነገር ኦርቶዶክስ ጋር ሰው ሲመጣ ብር አገኛለሁ ብሎ አይደለም። ማንም ሰው ኦርቶዶክስ ሲሆን ገዳማውያንን ተመልከቷቸው። አንዲት አንዲት ሽምብራ በቀን አንድ ጊዜ እየበሉ ግን አምላካቸውን ነው የሚያመሰግኑት እንጂ እንደዚህ የተትረፈረፈ ነገር ኑሮዬ ይበቃኛል የሚል ትምህርትን የምታስተምር ቦታ ላይ ገንዘብ ለማግኘት ነው ብላችሁ፣ አዎ እነ በጋሻውን ተመልከቷቸው። ሌሎቹንም ገንዘብ ፈልገው የወጡትን ከቤተ ክርስቲያን ገንዘብ ፈልገው የወጡ ሰዎች እኮ ያስታውቃሉ። አሁን እዚህ ጋር ፍቅረ ኢየሱስ ገንዘብ ፈልጎ ነው የምትሉት ሰዎች፣ ገንዘብ እኮ ቢፈልግ እኮ ያው በፕሮቴስታንት በነበረ ጊዜ እነ ፓስተሮቹን ተመልከቷቸው፣ investor ነው የሆኑት፣ ማለት ትልልቅ investor። ይህንን ሲጀምሩ ነበራቸው ወይ? አልነበራቸው። ይህን ትምህርት ማስተማር ሲጀምሩ ያለ ዜሮ በዜሮ ካፒታል ነው የገቡት። ግን አሁን ላይ ማንንም አይሰሙም። ከመኪና ከኢንቨስትመንት ወደ ኦርቶዶክስነት ደግሞ ሲገባ ይሄ የማይታሰብ ነገር ነው። ምናልባት ከሰው ሁሉ ጋር አብሮ ተካፍሎ መብላት ሊኖር ይችላል እንጂ ከዚህ የተረፈ እንደዚህ ገንዘብ አካብቼ ምን ብዬ ብሎ ነገር የለም። እና ሰማዕታትን ማክበር ከጀመራችሁ ምናልባት ቀኑን እንመዘግበውና ከዚህ ጀምሮ ፕሮቴስታንቶች ለሰማዕታቶቻቸው ክብር መስጠት ጀመሩ ተብሎ ይነገር ይሆናል። እስከ ዛሬ ግን የሰማዕታትን መንገድ ስለ ወንጌል ዋጋ የከፈሉትን ስትዘብቱባቸው በሞታቸው ስትሳለቁ ነበርና ሰማዕታትን እናከብራለን ብላችሁ ከመጣችሁ በጣም ደስ ይለናል። ሰማዕትነታቸውን ብታወድሱ ክብራቸውን ወደ ማወቅ ትደርሳላችሁና ሆነው ከሆነ እንደዚህ መከራ ደርሶባቸው ከሆነ አውጧቸውና ይሄ ይሄ ብላችሁ በዛው በቤተ ክርስቲያናችሁ ምናልባት FBI church ከምትሉት በዛ ሰውዬ ስም ብታደርጉት መልካም ነው ላለኝ። አመሰግናለኝ።
ቃለ ሕይወት ያሰማልን። አሁንም እንደው በቅንነት ነገሮችን እንድትሰሙ የማስፈልገው እኛንን እስከ ሞት ሰማዕት የሆን ነው ያሉት እነ ሙለታ ድፋባቸውን እስኪ ጥሩልኝ፣ ድፋባቸውን ጥሩልኝ። አዎ ድፋባቸው ጋር አለ ቪዲዮ አለ ማለት ነው። ድፋባቸው እስኪ ካለ ግባ። ስለዚህ ዋጋ የከፈልን እኛ ነን፣ እራሳቸው ናቸው ያሉት ማለት ነው። ስለዚህ ዛሬ የተነሳ topic ስለሆነ እስያሳዩን ነው እኔ እያልኩ ያለሁት። ከዛ በተረፈ ግን ተገፍተን መሬታተን ምናም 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 ብሎ ብሶት ማውራት ወንጌልም አይደለም በነገራችን ላይ ማለት ነው። ለምሳሌ አሁን የሆነ ትላንት ተነሳው ተቀባው ለሚሉ በአዲስ አበባ በብዙ ቦታ መሬት ተሰጥቷል፣ ለመሬት ተሰጥቷቸዋል። ህገ መንግስታዊም አይደለም ብዬ ነው የማምነው ማለት ነው። በግልጽ አማርኛ ወገንተኛዊ ነው ብዬ ነው የማምነው እንደ አንድ እውነተኛ ሰው። ይሄ ማለት እኮ ፕሮቴስታንት ውስጥ ሆኜ ነው ይሄን ነገር ስናገር የነበረው። ለዛው የማይሸጥ የማይለወጥ ስጧቸው ብዬ ተናግሬያለሁ። ነገ ሸጠው ጀት ይገዙቦታል ብያቸዋለሁ፣ ጠቅላይ ሚኒስትሩም ማለት ነው። አሁን በ fact በሰነድ ነው የማወራው እኮ። አቶ አርከበ የሰጡትን ቦታ ማንሳት እችላለሁ። ለእኛ ጀርመን አደባባይ ቀጥሎ ለታሪኩ ድረስ ምንድነው ስሙ ጥሩልኝ፣ ጎተራ ጋ ለፓስተር ፋሲል ኃይለማርያም ሲኤምሲ ጋ ልጥራ፣ ሌሎቹን ቦታዎች መጥራት ይችላል፣ ተሰጥተዋል። አሁን ደግሞ ለእንትና ሁሉ ለዚህ የጋብቻ ደላሎ አታውቋትም?
ቢኒያም ነው የምትለዋ ለእሷ ሁሉ ተሰጥቷታል ቦታ። ለካሳሁን ለማ ተሰጥቷል። ለሄኖክ ሲንገሌ ተሰጥቷል። ለሄኖክ ግርማ ተሰጥቷል። ልጥራላችሁ፣ ለጆን ዘጸአት ተሰጥቷል። ለግለሰቡ ልጥራላችሁ፣ ለዮናታን አክሊሉ ተሰጥቷል። ለሱራፌል ተሰጥቷል። ለ company መስሪያ ጭምር ማለት ነው። ለእያንዳንዳቸው ተሰጥቷል። የማይሸጥ የማይለወጥ ስጧቸው ያልኩት እኔ ነኝ። ተዉ እነዚህ ሰዎች ነገር ጀት ይገዙበታል ያልኩት ማለት የዛሬ 3 ዓመት ምናምን ስናገር ነበር። ግን ሰማዕትነት ጉራ ነው እንዴ? ሰማዕትነት እኔ ለእኔ የምመሰክረው ነው። አንተ ለአንተ የምትመሰክረው ነው። አንቺ ለአንቺ የምትመሰክሪው ነው። አየህ እዚህ ጋ ነው ስህተቱ። ወንጌል abuse ተደርጓል ብዬ የማወራው እዛ ጋ ነው። ለዚህ ነው ቅዱስ ጊዮርጊስን በእንዲህ ድፍረት ለመተቸት የደረሳችሁ ወንጌል ስላልገባችሁ ነው የምላችሁ። ስለዚህ እኔ አይደለሁም ያነሳሁት። አሁን እዚህ የምትገቡ ሰዎች እኔ አይደለሁም እኮ ይሄን ነገር እኮ ያነሳሁት። ያነሱት እነ ዮሐንስ ናቸው። ሰማዕት ነን ብለው የባንክ account ለጥፈዋል። ይሄ ነው fact እየተናገርኩ ያለሁትና ይሄንን በቅንነት ተረዱ። ከዛ በተረፈ ሰማዕት የሆነ ካለ እገሌ ብላችሁ ንገሩ። ሰማዕትነት እስከ ሞት ድረስ አልተጋደልክምና ነው አይደለ እግዚአብሔር ቃል የሚለው ሰማዕት እገሌ። ከዛ በተረፈ ወንድማችን ቅድም እንዳለው የጻድቅ መታሰቢያ፣ የጻድቃን መታሰቢያ፣ የጻድቅ መታሰቢያ ለዘላለም ነው ይላል። ጻድቅ አላችሁ? ለዘላለም መታሰቢያ የምታስቧቸው ጻድቅ አላችሁ? አይ ትምህርት ነው የለየኝም ብዬ የምናገረው እኔ በነገራችን ላይ comment አላየሁኝም እዚህ ጋር ማለት ነው። በእውነት ለመናገር አንዳንድ comment ነው የሚታየኝ እንጂ comment ኡ አይታየኝም። በእውነት ለመናገር እኔ ችግር የለብኝም። ተከፍሎኝ ከሆነም ችግር የለብኝም። እንቆማለን። አንድ ቀን እኮ በፍርድ ዙፋን ፊት እንቆማለን። እኔ ፕሮቴስታንትም ሆኜ ተከፍሎኝ አገልግዬ አላውቅም። ኦርቶዶክስም ሆኜ ተከፍሎኝ ተናግሬ አላውቅም። አየህ አንተ ተከፍሎ ስለምትኖርና ተከፍሎ ስለምታገለግል ሰው ሁሉ ተከፍሎት ይመስላል። ስለዚህ እኔን ስታይ ተከፍሎት ትለኛል። አሁን እኔ logic ነው እያነሳ ያለሁት። ሰማዕት የሆኑ አሉ ስላሉኝ እነ ሙለታ እነ አማን ሻሎም እነ ዮሐንስ የሚባል ልጅ ፈለገ ዮሐንስ፣ እስቲ ሰማዕታችሁን አሳዩኝ፣ እኔም ሰማዕት ነኝ ይላል ዮሐንስ። በእውነት ለመናገር ማለት ነው። Fact ነው የምነግራችሁ ማለት ነው። ይህም በቅንነት ተረዱ። እኔ አይደለሁም ጥያቄውን ያነሳሁት። እኔ ደግሞ ሁሉንም እዛ ውስጥ ስለማቅ system ኡን አለቀ። ለምሳሌ አንድ በጣም የምወዳቸው ሰው በቅድም በአንድ አባት ጋር ታስረው ነበር። እሳቸው ለምንድን ነበር የታሰሩት ስል እኔ ኢህአፓ ተብዬ እሳቸውም ኢህአፓ ተብለው ነው የታሰሩት። እኔ ተረፍኩ፣ እሳቸው ግን ከዛ በኋላ ለማጣራት የመካነ ኢየሱስ ሰውም ጠይቄያለሁ። እኔ ውሸት አልወድም በነገራችን ላይ እኔ ውሸት አልወድም። አጭሩ ነግራችሁ ግን የወንጌል አማኞች ተገፍተናል፣ ተበድለናል፣ እንዲሆነናል፣ እንዲሆነ ዋጋ ከፍለናል የምትሉት ይሄው እኮ አሁንም እኮ የሚሉ ሰዎች እኮ አሉ። እውነት ተገፍተው ነው? እንደው ማን የገፋችሁ? መንግስት ከገፋችሁ እዛ ጋር መንግስት ገፋን በሉ። ትንንሽ ቦታ ይዘን ምናምን ትላላችሁ። አገሪቱ ምናምን 30 ሚሊዮን ህዝብ ይቆጠር። እዛው የምናገረው ነው የተናገርኩ ያለው። ዞሮ ዞሮ ግን ትምህርቱን ላይ ቁም ነገር ከያዛችሁ ኑፋቄ ያለው ትምህርቱ ብዬ ተናግሬያለሁ። ሶስት አይነት ፕሮቴስታንት አለ ብዬ ነው የማምነው። የመጀመሪያው ፕሮቴስታንት ኑፋቂ፣ የገላትያ መጽሐፍ የሚደግፈኝ ኑፋቂ። ሁለተኛው የሐሰተኛ ክርስቶስ መንገድ ጠራጊዎች አሉ። መስቀል ዘቅዝቀው እንትን የሚሉ የሐሰት ትምህርት የሚያስተምሩ ፍራሽ አዳሾችን include አድርጌ ጸረ ማርያም፣ ጸረ መልአክ፣ ጸረ ቅዱሳን፣ ጸረ ሰማዕታት የሆኑ ጸረ ክርስቶስ የሆኑ ይሄን የሚናገሩ በአደባባይ ያሉ ፕሮቴስታንቶች ናቸው። እነዚህ ደግሞ የሐሰተኛው ክርስቶስ አገልጋይ ብዬ እናገራለሁ። እነ ቀለሜ ትዝታው፣ በጋሻው፣ ዮናታ አክሊሉ ምናምን፣ ጩፋ ቡፋ ምናምን ብላችሁ ዘርዝሯቸው ከፈለጋችሁ እነዚህ የሐሰተኛው ክርስቶስ መንገድ ጠራጊዎች ናቸው። እነ ዮሐንስ፣ እነ ሙለታ፣ እነ ሻውል፣ እኔ ዶክተር አልለውም፣ እነ አማን ሻሎም የሐሰተኛው ክርስቶስ መንገድ ጠራጊዎች ናቸው። Fact ነው የምነግራችሁ። ለምን ብትሉ ኢየሱስ ክርስቶስ ለዓለም ሞተ የሚለውን ቃል ለሆነ ሰው ነው የሞተው የሚሉ ሌላ ኢየሱስን የሚከተሉ አሉ። ኑፋቄ ሌላ ኢየሱስ የሚከተሉ፣ ሶስተኞቹ ደግሞ እውነት ገብቷቸው ትልልቅ company ላይ ስለሚሰሩ በቃለ ሕይወት በመካነ ኢየሱስ ምናምን እውነቱ ገብቷቸው እውነተኛ ቤተክርስቲያን እሷ ግን መልቀቅ የማይፈልጉ አሉ። እውነቱ ገብቷቸው። ስለዚህ እነሱ ጡረታ ስንወጣ እንመጣለን ወደ ኦርቶዶክስ የሚሉ አሉ። እውነተኛይቱ እሷ ነች ይላሉ። ግን ስራ ነው፣ ገንዘብ የሚያመልኩ ናቸው። እኔ በዚህ ነው የማየው። እውነት እንነጋገር ከተባለ ማለት ነው። ይህም በቅንነት ስሙኝ፣ fact ነው የምናገረው። በጥላቻ አትያዙልኝ። ስለዚህ ከሉተር ጀምሬ ታሪክ አነሳው፣ ወደ ኢትዮጵያ መጣው። እስኪ ኢትዮጵያ ላይ ያሳዩኝ። ዎችማኔን ነግሬያቸዋለሁ። እንግዲህ የኢትዮጵያ ፕሮቴስታንት church የዎችማኒ church ከሆነ መነጋገር እንችላለን። እንደ ሰማዕትነት የምትቀበለው ከሆነ ዎችማኔን ማለት ዎችማኔን አትቀበለውም። በአጠቃላይ የሚቀበሉት ለዛውም እነማን እንደሆኑ ልንገራቸው። አሁን church ከፍተዋል ጎተራ አካባቢ ኢየሱስ ይላሉ። አረ በመድኃኔዓለም ረጋ በሉ ኢየሱስ ኢየሱስ፣ አረ በመድኃኔዓለም ረጋ በሉ። ከዛ እነዚህ የዎችማን ministry ነው የምነግራቸው። እግዚአብሔር ፊቶኝ ነው ኢየሱስ ይላሉ። አረ በመድኃኔዓለም ቢሮም ጠርቼ መክሬያቸዋለሁ። እናንተ አቦኝ ህንፃ ስር ጀርባ የነበራችሁ ማለት ነው። ወሎ ሰፈር local church ስመራ ማለት ነው። አዳራሽ መታችሁ ጠይቃችሁ ማናችሁ ብዬ አናገርኳችሁ። እና እዛ ደግሞ አገልጋይ የሚባል የለም ደግሞ የሚል አስተምሮ አላቸው። ሁላችን አንድ ነን። ስለዚህ ብድግ ብሎ አንዱ እንደፈለገ አያችሁ፣ ትርጉም ከኪስ አደጋ አለው። እነ ሙለታን ያጠፋቸው ይሄ ነው። Fact ኡ ይሄ ነው። ስለዚህ ሰማዕታቶቻችሁን አሳዩን። እነ ዮሐንስ ስላሉን ነው እየተናገርን ያለ ነው። ይህም በቅንነት እንደተረዱኝ ነው። እንግዲህ ካልገባችሁ ቀስ ብሎ ይገባችኋል እና ወደ ለሌላም ጊዜ ታነሱልናላችሁ። እኔ ግን እንዳላነሳው ወቁ። እኔ አላነሳውኝም ይሄን ሀሳብ፣ እነሱ ራሳቸው ናቸው። አሁን እድል ሰጣለሁ፣ ልጨርስ ነው። ተዘጋጁ ሁላችሁም። እሺ፣ ጤና ይስጥልን ሳሚ። ከየት ቤተ እምነት ነው?
ጤና ይስጥልኝ ፓስተር፣ እንዴት ነህ?
እግዚአብሔር ይመስገን። ከየት ቤተ ክርስቲያን ነው?
እግዚአብሔር ይመስገን። ቤተ ክርስቲያን ዘጸአት።
ዘጸአት Apostolic ጆንዝ ጋ ጆን ጋ።
አዎ።
እሺ።
የመጀመሪያው ነገር ማለት ፕሮቴስታንት ስለሆንኩ ኦርቶዶክስን ምንቅ ኦርቶዶክስን ማንቋሽሽ አይደለም። ወንጌልን ጠብቃ ክርስትናን ጠብቃ ያቆየችልን ክብርት ቤተ ክርስቲያን ነች። ሁላችንም እናውቃለን፣ አንተም ታውቃለህ። ለዛ ነው ወደዛ ሄድከው። እዛ ሄደህ ደግሞ ፕሮቴስታንትን ይህን ያህል ዋጋ ያልከፈለ፣ ለወንጌል ያልተሰደደ፣ ለወንጌል ዋጋ ያልከፈለ፣ ለወንጌል ያልተራበ
ማስረጃ ጆን ሳሚ ማስረጃ ስጠኛ።
እኮ አንተም እኮ ይኸውልህ ዶሴ ይዘህ አይደለም። እስቲ ዶሴውን አሳየኝ፣ የያዝከውን ዶሴ አሳየኝ። አሁን አንተ የምትለውን እኔ አልገባኝም። ማስረጃ የምትለውን አሁን ስም ብትጠራልኝ፣ ታሪክ ብትነግረኝ፣ ማስረጃ አሳየኝ። ማስረጃውን አሳየኝ። በማየት ነው የማምነው።
በመጀመሪያ ደረጃ ቆይ ስማኛ፣ ስማኝ። መነሻ ሀሳባችን ምን እንደሆነ ታውቃለህ?
አዎ።
ታውቀዋለህ? ምንድን ነው መነሻ ሀሳባችን?
አዎ፣ ፕሮቴስታንት ሰማዕትነት አልከፈሉም። ሰማዕት የሆነ ፕሮቴስታንት የለም አልክ።
ሰማዕትነት የከፈሉ እኔ ይኸውልህ፣ ቆይ ቆይ ቆይ፣ ስማኝ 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 ስማኝ።
ይኸውልህ ፓስተር ቢኒ አዎ እየሰማሁ ነው። ቀጥል።
አዎ፣ እነ ዮሐንስ የሚባሉ ጆን ዮሐንስን አይደለም፣ እነ ዮሐንስ የሚባሉ እነ ሙለታ የሚባሉ ዛሬ በዚህ ምድር ላይ ወንጌል በመስበክ እስከ ሞት ድረስ የተጋደሉ ጴንጤዎች ናቸው አሉ። ለምሳሌ የአንተ ቤተክርስቲያንን ልጀምር። ከስንት ዓመተ ምህረት ጀምሮ እዛ ነበር ከአንተ?
2000 ላይ ነው የጀመርኩት።
2000። ስለዚህ ጆን ዘጸአት ቤተክርስቲያን የጀመረው 96 ዓመተ ምህረት ነው። ወቅቱም ትዝ ይለኛል። የመጀመሪያ የተጀመረው እንዳትደነግጥ ማለት ነው። ለመጀመሪያ የጀመረው ጆን ዘጸአት ቃለ ሕይወት ነበረ። ለመጀመሪያ ጊዜ የጀመረው ሳሪስ 55 ቀበሌ መግቢያ ጋር አንድ የቀበሌ ቤት በስተቀኝ ጋር ጉባኤያቸው ሮብ ሮብ ይመስለኛል። እኔም የተወሰነ ቀን ሄጄ አገልግያለሁ። ከዛ በኋላ ጆን ዘጸአት ለመጀመሪያ ጊዜ የመድረክ አገልግሎት Assemblies of God Church ወሎ ሰፈር ኮንፈረንስ ቅዳሜ ጠዋት ዘጸአትን ለመጀመሪያ ጊዜ ነጭ ልብስ ለብሰው choir ፎቶ ሁሉ አለኝ። እኔ ነኝ invite ያደረግኳቸው ያገለገሉት። ከዛ በኋላ የዛን ቀን ሰዓት እስከሚደርስ ሻይ እየጠጣን ነበር። አሰሙ ህንፃ ስር ካፌ ነበረን። ከዛ ጆን እናወራ ነበረ። እዚህ ህንፃ ስር የሚከራይ ቤት ካለ አለ፣ ጠይቅ፣ እዚህ ዋና ቢሮ እትዬ ፍቅርተ አለች አልኩት። ከቻይናዎች ጋር እብነበረድ እንደው መስራት ፈልጋለሁ አለ። ያኔ ዳክሰን 100 A የሚባል silver color መኪና ነበረቻቸው አባታቸው። እንግዲህ የቃለ ሕይወት ቤተክርስቲያን አገልጋይ ናቸው። ጆን ዘጸአት boldly ሌሎቹ ቤተክርስቲያናቶች አልዳኑም።
ቢኒዬ።
ቆይ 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 ቆይ፣ አሁን ይኸውልህ፣
ሀሜት አልወድም። እኔ ክርስቲያን ነኝ።
አስጨርሰኝ።
ሀሜት አልወድም።
ሀሜት አይደለም የምናገረው፣ ሀሜት አይደለም የምናገረው።
ጥሩ ነገር ነው መስማት የምፈልገው።
ቆይ አሁን ይኸውልህ፣ ቆይ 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 ቆይ፣ ሀሜት አይደለም የምነግርህ። አሁን የአንተ ቤተክርስቲያን ሰማዕት እንዳልሆነችና ቢዝነስ ስለመሆኗ ነው እየነገርኩ ያለሁት። ረጋ ብለህ ስማ፣ ቢዝነስ እንደመሆኗ ማለት ነው። ስለዚህ ጆን ዘጸአት የሚቀጥለው ጊዜ ከናዝሬት መጥቶ እንደገና እንዲያገለግል አደረግን። ከዛ የእብነ በረድ ድርጅት ከቻይና ሀገር ላይ ከፈተ። ከዛ ኦሮሚያ ቢሮ ጋር ያችን ቦታ በብድር በምናምን በምናምን አድርጋችሁ ገዛችሁ። ግን በአደባባይ ሁለት ከትምህርት ውጭ ሁለት የስህተት ምልከታዎች ነበሩት። አንደኛ እነ ሙሉ ወንጌል አልዳኑ የሚል ነበረ፣ እነ ቃለ ሕይወት አልዳኑ የሚል ነበረ። ይልቁኑ ደግሞ የሙሉ ወንጌል ሰውን ለቃለ ሕይወት አያጋባም ነበረ፣ ለእሱ church አያጋባም ነበረ። ስለዚህ ቸርቹ እንዲህ ነው የተከፈተው። አሁንም እኔ የጆን ዘጸአት church የመዝሙር የሚዘምር church እንጂ ሰማዕት የሆነ ቤተክርስቲያን ነው ብዬ አላምንም። ምክንያቱም አሁንም አዲስ አበባ ላይ ሌላ በመንግስት የተሰጠው ቦታ አለ። ከዛ በተረፈ ትምህርት ምናምን ምንም በቃ ዝም ብሎ አምልኮ መሪ የነበረ ልጅ እንደሆነ ነው የማውቀው። ከዛ በተረፈ እንግዲህ እቺ ቤተክርስቲያን ይልቁኑ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለፈው በህገ ወጡ ሲኖድ ዙሪያ 124 254 ሺህ ብር ጆን ዘጸአት ነበረ ለህገ ወጡ ጳጳሳት ሲሰጥ የነበረው። ይህንንም በማስረጃ ላይ ያጋልጫለሁ ከወይዘሮ አዳነች ተቀብሎ። ታዲያ ቤተክርስቲያንን ሊያጠፋ የታገለ ሰው ሰማዕት ነው? የአንተ ቤተክርስቲያን ይህን ነው የምታደርገው። እቺስ የክርስቶስ ቤተክርስቲያን ነች። ከዚህ ውጭ ምን ልበልልህ? እስኪ ንገረኝ። ከዚህ ውጭ የአንተ ቤተክርስቲያን ይሄ ነች፣ ምን ልበላት? Fact ኡ ይሄ ነው። አጠፋው?
አረ ልክ ነህ።
አጠፋው? ለህገ ወጡ
ሌሎች ጴንጤዎች አልዳኑም እያለ ደግሞ ያወራ የለ እንዴ?
አዎ፣ አየር ጤና ኪዳነ ምሕረት ተከራይተውኛል ብሎ ለጳጳሱ 200 ምናምን ሺህ ብር የሰጠው ጆን ዘጸአት ነው።
አዎ ታውቃል።
አሁንም የቤተ መንግስት ዘማሪ ነው፣ የእግዚአብሔር ዘማሪ አይደለም። ምን አጠፋው? እሺ አሁን ይሄ ነው፣ ይሄ ቤተክርስቲያን ነው የአንተ ቤተክርስቲያን ሰማዕትነት። ከዚህ ምስረታው ነገርኩ እኮ፣ እነ ኤደን ኃይሉ መናገር ይችላሉ። እዛ አካባቢ የነበሩ እኔ ቢኒያም ካላገለገልኳቸው ይናገሩ። ጆን ዘጸአትን ለመጀመሪያ ጊዜ እኔ ወሎ ሰፈር ካልጋበዝኩት ይናገር። እኔ አሁን ፓስተር አልነበርኩም፣ ታሪክ አላውቅም። Fact ኡ ይሄ ነው። ባይገርማችሁ እዛ ቤተክርስቲያን የሙሉ ወንጌል ሰውን አያጋባም ጆን ዘጸአት። የመካነ ኢየሱስ ሰውን የእሱ church ላይ አያጋባም። ለዛም ልብ የሚከነክነኝን ዛሬ ልንገራችሁ። በኃይሉ የሚባል የኔ ቤተክርስቲያን ልጅ ወስዶት እዛ ከትልቅ ሴትዮ ጋር እናቱ ከሚሆን ሴት ጋር ጋብቶታል። በኃይሉ ጀሞ ኮንዶሚኒየም የሚኖር ማለት ነው። ከእናቱ ከምትሆን ሴት ጋር ያላቻ ጋብቻ እዛ ቤት አለ እንዲ ያለው። ታዲያ ጆን ዘጸአት business man ነው እንጂ ሰማዕት ነው እንዴ? እኔ ለምን ዋሻለሁ? ጆን ዘጸአት የተጣላ ነው፣ መጨረሻ ላይ የተጣላ ነው። በደንብ ደውዬ በመስቀል አደባባይ ላይ ለሐዋርያው ዘላለም ማስታወቂያ ሊሰራልኝ ነገርኩት ብሎ በስልክ ሳናግረው ማስታወቂያ ላሰራው እኮ ነው አለኝ ማለት ነው። ቀጣፊ አጭበርባሪ። አሁን ጆን ዘጸአት ወንጌል አገልጋይ ነው ለእኔ ትለኛለህ? ሶላቶ ሐሜት አልወድም ይላል። ይሄ ሐሜት ነው። It's fact። የኦርቶዶክስ ተዋሕዶ ቤተክርስቲያን እንድትፈርስ ብሎ ተነስቶ ለሕገ ወጡ ሲኖ ቤት ተከራይቻለሁ ብሎ 200 ምናምን ብር የንግድ ባንክ ደረሰኝ አልገለጥኩኝም እኔ እ? Comment ላይም በነገራችን ላይ ዘግቶልኛል። እና fact ኡ ነው። Any church ጠይቁኝ። አሁን ቢኒያም ገንዘብ ተቀብሎ ምናምን ትለኛለህ። እሺ የመጨረሻ ሰው ላናግር፣ ከዛ እናንተ ትቀጥሉና እንጨርሳለን። ሙሉ ወንጌል አልዳነችም የሚል ነበር ጆን ዘጸአት አደባባይ ላይ ልንገራችሁ። ቃለ ሕይወት አልዳነችም። አባቱ ቃለ ሕይወት አገልጋይ ናቸው። አባቱ አልዳኑም የሚል ነበር። ሶላቶ ደግሞ አሁን እኔ አይደለሁም ያነሳሁት፣ ራሳቸው ባነሱት ነው መልስ እየሰጠሁ ያለሁት። ጤና ይስጥልን ትእዛዙ።
ሰላም ጤና ይስጥልኝ ቢኒያም።
እግዚአብሔር ይመስገን።
አንዴ ሁለት እጅን እንደዚህ ከፍ አድርግልኝ ቢኒ። ቢኒያም እየሰማኝ?
ለምንድን ነው ከፍ የማደርገው? ለምንድን ነው ከፍ የማደርገው?
ሁለት እጅ ይቆረጥ። አንተ ምን ሊያደርግ ነው?
እንዴ ብዙ ያበዱ ሰዎች ነው እየመጡ ያሉት።
ቆይ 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 ቆይ፣ ለምን ታስወጡታላችሁ?
ይሄ መተተኛ መተቱን ሊሰራብን ነው።
ለምን ታስወጡታላችሁ? ሰው ቆይ ቆይ ቆይ፣ አይ ቆይ ቆይ ቆይ፣ እስኪ ሁለት እጅህን ከፍ አድርግ።
እኔ አይደለሁኝም ያወጣሁት። የሆነ እኔ አይደለሁም ያወጣሁት።
ተው ቆይ አታስወጡ። ትእዛዙ
አቤት።
ሁለት እጄን ከፍ ከማድረጌ በፊት እስቲ በቪዲዮ ላይ
አይ ጨለማ ላይ ስላለው ነው። ክፈቶሽ፣ ችግር የለውም።
ክፈት አንተ ራስህ ክፈት አንተ ራስህ።
ስለማይታይ እሺ። እምቢ አለኝ ቢኒ።
እሺ እኔ ሁለት እጄን ነው ከፍ የማደርግልህ።
ለምን መሰለ ፓስተር፣ እኔ በጣም አደንቅሃለሁ፣ አከብርሃለሁ።
ቆይ ቆይ ቆይ
ግን ለምንድን ነው የምታስወጣኝ?
ቆይ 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 አታስወጡት። አሁን እኔ ሁለት እጄን ነው ከፍ እንዳደርግ የምትፈልገው?
አዎ እንዳታስወጣኝ ነው፣ እንዳታስወጣኝ።
እሺ እሺ ይኸው እንደዚህ።
አዎ አሁን ልናገር።
እሺ ቆይ ቆይ ቆይ፣ አንተ ሁለት እግርን ከፍ አድርግ።
አዎ አዎ አዎ
አንተ ሁለት እግርን ከፍ አድርግ።
ይሁን፣ እሺ ይሁን። መልካም መልካም ብለሃል።
ሁለት እግርህን ከፍ ስታደርግ እኔ ሁለት እጄን ከፍ አደርጋለሁ። እሺ
ጨለማ ውስጥ ነኝ ይላል። ከጨለማ አትውጣ አንተ።
ኧረ ይውጣ፣ ኧረ ይውጣ።
ኧረ ምን ይውጣ?
ኬኩ እባክህ ተዋቸው፣ እባክህ ተው።
ሶላቱ
ሶላቶ ኃጢአት የለበትም አጭበርባሪ ማለት ነው። ትእዛዙ በቃ ውሃ ጠጣ፣ ውሃ ጠጣ። እሺ እኔ እንግዲህ ሀሳቤን ጨርሻለሁ። አሁንም በቅንነት እንድትሰሙኝ ቲክቶክ ላይ ያሉ ሰማዕታትን የሚቃወሙ እኛንን ወንጌል የሰበክ ነው። በነገራችን ላይ ራስ ወዳድነት self center ብዬ የምናገረው ነው። በነገራችን ላይ ምንም የማፍርበት ነገር ስለሌለ ማለት ነው። እና ለማንኛውም እኔ በጣም ፕሮቴስታንት አባቶች በጣም ይወዱኛል፣ ያከብሩኛል። እኔም ወዳቸዋለሁ፣ አከብራቸዋለሁ። የትምህርት ልዩነት አለን፣ የአመለካከት ልዩነት አለን። አለቀ። ሌባ አልወድም። አሁን ጆን ዘጸአት ያቀኛል በደምብ። በመስቀል አደባባይ የተደረገው ነገር እኔ ገለጥኩት አይደል እንዲ ያኔ 10 ሚሊዮን ለትግራይ ህዝብ ሰጠ ምናምን አጭበርባሪ ብሩን ራሱ ማን እንደዛው ነው የሰራውበት እኮ ድሮ ማለት ነው። አሁን አንተነህ ሰማዕት። ስለዚህ እውነታው ይሄ ነው።
ድርጅት ነው፣ የግለሰብ ድርጅት። ስለዚህ እውነታው ይሄ ነው። በአጭሩ የዛሬ መርሃ ግብር ይሄ ነው። ምናልባት የምትናገሩት ሀሳብ ካለ አጭር አጭር ደቂቃ እድል ልስጣችሁ። እጅግ ከፍ አድርግ ይለኛል እንዴ? እሺ ቆይስ አንድ ሰው ሲል አስገባ። እሺ አንድ ሰው ከፍ ላድርግ አንድ ሰው።
ቢኒ ሰላም ነው።
ሜሮን ሰላም ነሽ?
ክፈት ሳትል ያው ከፈትኩልክ ማይኩን ብዬ ነው። ነገ ደግሞ መተህ እኮ ኦርቶዶክስ እንዲህ ናት እንዲህ ናት ልትለን እኮ ነው። ለምን ወንጌል አታስተምርም ቢንዬ? ዝም
ቪዲዮ ክፈቺ፣ ቪዲዮ ክፈቺ፣ ቪዲዮ። እቺ አሁን እዚህ የምትሰድበን ነች። እኔ አሁን በነገራችን ላይ ታሪካዊ እኮ እውነት እኮ ነው የተናገርኩት ማለት ነው። ታሪካዊ እውነት ነው የተናገርኩት። ሜሮንዬ ታሪካዊ እውነት እኮ ነው የነገርኩሽ። አያችሁ ዛሬ እውነት ስለተናገርኩኝ በጣም ተነቃንቀዋል። እሺ ይብቃቸው።
80% እዚህ ቤት ውስጥ ያሉት እኮ እንዳለ መናፍቃን ናቸው። 80%።
አሁን እኔ ሰማዕት የሆነ እማቀው አለ በማስረጃ በቪዲዮ ኢትዮጵያ ውስጥ በማስረጃ የሚል ካለ ማብራሪያ እሰጣለሁ ማለት ነው። በነገራችን ላይ ምኗን አነሳለሁ ኦርቶዶክስ ተዋሕዶ ቤተክርስቲያን። እሺ እሺ እሺ። ሄኖክ እንዴት ነህ?
እግዚአብሔር ይመስገን። ቢኒዬ እንዴት ነህ? ወንድሜ ሰላም ነው?
አለው። እንግዲህ ቅድም ከነበርክ ያው በቤተ ክርስቲያን አስተምሮ ላይ ይሄ ገድል ይሄ ጽሁፍ የለም የሚል የአባቶችን ምልከታ በነ ማስረጃው ተነግሯል። እሺ አጠቃላይ ሀሳብን እንስማ።
Okay እሺ። ያው እኔ እንኳን ቅርብ ሰዓት ነው የመጣሁትኝ እና በአጋጣሚ ከዚህ ሀሳብ ጋር
አልነበርክም? አልነበርክም?
የቀኑ ከቀኑ ጀምሮ ነው።
አዎ የቀኑ በፍጹም የኦርቶዶክስ መጽሐፍ አይደለም፣ ተጣርቶ ታይቶ ተነግሯል። ካልነበርክ ማለት ነው። አባቶች ገብተው ነበር።
ምናልባት ከአባቶች ጋር አያይዞ ከቃላት ጋር አያይዞ አንድ ሀሳብ መስጠት
ተተርጉሟል። Already ያለው ነገርን ተነግሯል። ምናልባት የምትጨምረው ሀሳብ የእነሱ ስላልሰማህ ብዬ ነው።
Okay። እኔ ምናልባት ቅድም ከሞከርኩት መልስ ጋር በተያያዘ ሀሳብ ለመስጠት ነው ከሆነ ይሁን።
እሺ ምናልባት ፍቅረ አብን እድል ልስጥና ከዛ ይሄኔ ቀረ የምትለው ሀሳብ ካለ እሰማሃለሁ። ሀሳብ ካለህ ማለት ነው። ፍቅረ አብ።
እኔ ምንም የምሰጠው ሀሳብ የለም። ያው እንደተባለው መጽሐፉ ቅድም በተባለው መጽሐፍ ላይ በተለይ ብናነበው በጣም የሚያዋጣን ለብዙ ነገር ለህይወታችን የሚጠቅመን መጽሐፍ መሆኑን ማሳየት ነው አላማችን። እኔ የሚታይ ከሆነ አሁን ይሄ የመጽሐፈ ሰዓታት ትርጓሜው ነው፣ አንድምታው ነው፣ በረቂቅ እና ብዙ ረቂቅ ሀሳቦች አሉበት። ቢያንስ ብናነበው ብናስተውለው ለብዙ ነገር ይጠቅማል እና ይህ መጽሐፍ አንብቡት። Direct ትርጉሙ ሳይሆን ሀሳቦቹ የምናውቅበት ነው እና የመጽሐፈ ሰዓታት ንባብ ትርጓሜውን አንድምታው ነው እና ደግሞ ይህንንም ቅድም እንዳሳየኋችሁ ታካ ነገስት ማለት የአብነት ትምህርት ማስተርጎሚያ ቦታ ነው እና እነዚህን በደንብ አድርጎ ማየት ቢቻል ጥሩ ነው ብዬ አስባለሁ። እና እዚህ ጋር እንደምታዩት ለምሳሌ አይታችኋል። The Book of the Hours Prayer in English and Arabic ይላል እና አጋፒያ ተብሎ ይሄ በግብፃውያን ደረጃ ይህ መጽሐፍ እንደ ጸሎት የምንጠቀመና እንደ sample ላሳያችሁ ትንሽ የተወሰነ ይህ ማለት ነው። ይኸው አሁን ይሄ መጽሐፍ ልክ እዚህ ጋር ስንመጣ ይኸው እዚህ ጋር ማውጫው ይታያችኋል አይደል? The Lord prayer ይላል፣ prayer of thanksgiving እያለ ይዘረዝራል እና እያንዳንዱ ለምሳሌ አሁን ቅዱስ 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 ሳት ላይ ያለው holy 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 የሚለው ስትከፍቱት ይኸው ለምሳሌ holy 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 O Lord Sabaoth, heaven and earth are full of the glory of and the mighty, have mercy on us, O God the Father the Almighty, O Holy Trinity እያለ have mercy on us እያለ ይሄው በእንግሊዝኛ ይሄው በአረበኛ እና እኛ ዝም ብለን አምተን የተረተርን ሳይሆን ይሄ ሁሉ የሚያሳየው እያንዳንዱ ግብፃውያን እንኳን መጽሐፉን አስቀምጠውታል እና ይኸው አጋፒያ ብለው ሆሮሎጂ ተብሎ ተቀምጧል። ስለዚህ እኛ መተን የምንፈላሰፈው ነገር እንዳልሆነ እንድታዩ ነው እና ይኸው ከመዝሙረ ዳዊት ከሁሉ ተጠቅሶ ያሉ ምስጋናዎች እንዳሉ እነዚህ ሁሉ ያለ ነው እና Oriental ኦርቶዶክሶች ሁሉ የሚጠቀሙት እና እኛ ሳናቅ ሳንረዳ ሳይሆን ታላቁ ሊቅ ቅዱስ አባታችን አባ ጊዮርጊስ ዘጋስጫ በተለይ ለኢትዮጵያ ከሰራላት ካስቀመጠላት ካስተማረበት ትምህርቶች ውስጥ ጥልቅና ሰፊው ትምህርት ያስተማረን እና በጣም ከሚደንቃችሁ ነገር ውስጥ ይሄ መጽሐፍ የሚታያችሁ ከሆነ መጽሐፈ ምስጢር በግዕዝና በአማርኛ ነው። ይሄን መጽሐፍ የጻፈው ሰው ነው ሰዓታትን ያዘጋጀው ታላቁ ሊቅ ማለት ነው። ሊቁ አባ ጊዮርጊስ ዘጋስጫ ማለት ነው። ይሄ ማለት ነገር መለኮትን የተነተነ አባ ጊዮርጊስ ዘጋስጫ ማለት መዓዛ ቅዳሴ የደረሰ ሰው ነው እና ተራ እንደዚህ የወረደ ስራ እነሱ በማያውቁት ነገር እንኳን ሰራ ተብሎ ማሰብ በጣም ከባድ ነውና እዩት መጽሐፎች። ይሄ ማለት የስነ መለኮት ምስጢር ጥልቀት ያለበት መጽሐፍ ነው። እያንዳንዱ የሚያስቀምጣቸው እዚህ ጋር የሚያስቀምጣቸው ሀሳቦች ብታዩ ዓርብ ስቅለት 9 ሰዓት ላይ ይኸውላችሁ እንዴት አድርጎ ንባቡ እንደተነተነ ይኸው። ይሄን የጻፈ አባት ነው ያን መጽሐፍ የጻፈ ሰዓታት እና ዝም ብሎ በሬ ወለደ ተብሎ በማይሆን ነገሮች መተቸት አይጠቅምም ለማለት ነው የሚለው እና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምትኮራባቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ አሻራ ካስቀመጠ ትልቅ አባት አንዱ የሆነው ሊቁ አባ ጊዮርጊስ ዘጋስጫ ነው። መጽሐፈ ሰዓታትን የሰራልንና በረከቱ ይደርብን። ያው እኔ ቴሌግራም ላይ profile ያደረኩት የሱን ነው እና እኔ profile ላይ ያለውም በጣም ወዶ ታላቁ ኢትዮጵያዊ ቄርሎስ ምንለው አባ ጊዮርጊስ ዘጋስጫ ነው እና ይሄን የመሰለ መጽሐፍ ቅዳሴ የደረሰልን ነው እና ግብፃውያን፣ አርመኖች፣ Oriental እንኳን የሚያደንቁት በየሰዓቱ 23 ሰዓት ሙሉ በ24 ሰዓት ውስጥ 23 ሰዓት ሙሉ እንዴት እንደሚጸለይ ተንትኖ ያስቀምጠ ዘሌሊትና ዘመዓልት ተብሎ የከፈላበት ነውና በረከቱ ይደርብን። በዚህ ጉዳይ ላይ ምንም ምለው ነገር የለም። ያው ወሬ ሲያጥሩ ወደዚህ ሄደው፣ ሌላው ግን ሁሉ የተባለው እግዚአብሔር አምላክ በልቦናችን ያሳድርልን። ቢኒ አመሰግናለሁ።
እሺ።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን። እናመሰግናለን። እሺ አንድ ሰው ላስገባና እንጨርሳለን። እሺ ጎሹ ጤና ይስጥልን።
እግዚአብሔር ይመስገን።
እሺ፣ ከየት ነው?
እግዚአብሔር ይመስገን።
እሺ ከየት ነው?
Mute ነኝ እንዴ?
አይደሉም።
በጣም ደስ ብላችሁ ነው የገባሁት።
ከየት ነው?
ከዚሁ ከአዲስ አበባ።
ከየት ቤተ እምነት?
ከገብርኤል አጥቢያ።
እሺ።
ከገብርኤል አጥቢያ።
እሺ።
አይ ደስ ብላችሁ ነው የገባሁት። እየሰማኋችሁ ነው። ማድመጥ እፈልጋለሁ ዝም ብዬ።
መልካም። በነገራችን ላይ በዚህ አጋጣሚ እኔ ለምሳሌ ደሉ የሚባል የፕሮቴስታንት ሰባኪ ወንጌላዊ ደሉ ብትታሰር ለራስህ ነው ምናምን ብሎ ሁሉ የሰበከው ስብከት አለ። በነገራችን ላይ እንደ ፍቅረአብ ነገ ፈልገውና ይኸው እኔ ምን አገባኝ ብሎ የተናገረው ንግግር አለ። እና እኔ አጠቃላይ view ነው የተናገርኩት ማለት ነው። ያነሱት ደግሞ እነሱ ናቸው። እኛ ነን ሰማዕት የተከፈልነው አሉ። እኔ ደግሞ በማስረጃ መጣው ማለት ነው። ስለዚህ እውነቱን ግዟት፣ አትሽጧት። እና ክርስትና በቤት እየደሰኮሩ የሚቀለድበት ህይወት አይደለም። በአጭሩ ይሄን ለመናገር ነው። እነ አሁንም እነ ሙለታ ድፋባቸውን ሲጥሩልኝ፣ ድፋባቸውን ጥሩልኝ፣ አንድ ድፋባቸውን ወይ ላኩልኝ እና እነ ሙለታ እነ ቀለሜ ወንጌል አማኙ የከፈለው ዋጋ ምናምን ልክ ኦርቶዶክስ እንዳስከፈለችው የሚደሰኮር ነገር መቆም አለበት። አትንጠራራ መልእክቴ ነው። እዛም ሆኜ አትንጠራሩ እያለሁ በነገራችን ላይ እውነት የተከተሉኝ ሰዎች ሀሳቤን ለውጫለሁ ወይ? እና እውነታው ይሄ ነው። በማስረጃ ነው የተናገርኩት። ከዛ ሰማዕት ይሄ ነው እሱ የከፈለው ሰማዕት የሚል ሰው ካለ ነገርኳችሁ። አንዳንዶች ዝም ብሎ ከመሬት አንድ የመጨረሻ ነገር ልንገራችሁ። እኔና ፓስተር ሶፊ ጋር አንድ ልጅ መጥቶ ትዝ ካላችሁ ከእስልምና ዋጋ የከፈልኩ ነኝ፣ ሙስሊሞች እንዲያርገውኝ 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 ብሎ ተናገረ። አንድ ሰው ዋጋ ከፈልኩ የት አላባና ዙሪያዋ። ከዛ ትልቅ ነውጥ ተነሳ። ፓስተር ሶፊ ጋር ነው ሰው እየቀረበው። ከዛ በኋላ እኔ ጋር ጠራሁት። መጨረሻ ላይ ይቅርታ ጠየቀው። ውሸት ነበር የተናገረው ማለት ነው። ሰማዕት ዋጋ ከፍያለሁ ምናምን ብሎ አይጠቅምህም ብየው ማለት ነው። አየር ለመያዝ እንዲህ አይነት ነገር መደስኮር የለባቸውም። እና ዋጋ ማን እየከፈለ አለ? የቤተ ክርስቲያን አምላክ ሁሉን ይመለከታል። እኔ በማስረጃ ነው የተናገርኩት። ማስረጃዬን የሚኮንን ካለ በሰነድ መኮንን ይችላል። አለቀ። ይሄ የአደባባዩ ጥል የጓዳ የአደባባዩ ጥል የውስጥ ጥል ነው። በነገራችን ላይ የጥቅም ጥል የውስጥ ጥል ነው። ብዙ ጊዜ ተናግሬያለሁ። ስለዚህ ይህን እውነት ተረዱ። ከዛ በተረፈ ይሄ ወንጌል ነው። በነገራችን ላይ ንቃ ወንጌል ነው በነገራችን ላይ እና ይሄን እውነት ወደዳችሁም ጠላችሁ ትቀበሉታላችሁ። እና ይሄ ነው። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። እውነታው ይሄ ነው። ያሳየውበት ምልከታ ለዛውም በጣም ጠበብ አድርጌ ነው የተናገርኩት። አስፋው ሲባል ደግሞ እናሰፋዋለን ማለት ነው። ወደፊት በደንብ እናሰፋዋለን በማስረጃ። ከዛ በተረፈ ግን ሰማዕትነትን አጡ። ሰማዕትነት ግለሰቡ ለራሱ የሚያወራው ዲስኩር አይደለም። ቤተ ክርስቲያን እሱ ካለፈ በኋላ ስለ እሱ የምታወራው ነው። የሻሸመኔ ሰማዕታት፣ የቅርብ ጊዜ ዙቃላ፣ የቅርብ ጊዜ አማራ ክልል ላይ ሰማዕት፣ ኦሮሚያ ክልል ላይ ሰማዕት የሆኑ አለቀ። ይሄ እውነት ነው። ግን የቤተ ክርስቲያን አምላክ አለ። እንደው ትንሽ ብናገር የሚል ሰው ካለ እድል ልስጥና በጸሎት ትዘጉልናላችሁ። ዲያቆን አዳይ አለ? By the way እኔ ማንንም ለማስደሰት አይደለም ይሄን ነገር የተናገርኩት። እነ ዮሐንስ እነ ሙልነ ሙለታ ዛሬ ስላነሱ መልስ መስጠት ስላለብኝ ነው ማለት ነው። አይ የከፈለ ሰማዕት የሆነ አለ ካሉኝ ያሳዩኝ። የካታኮምቦ ሰማዕታት ፕሮቴስታንት ናቸው እንዴ?
ቢኒ አንድ ነገር ያው ጭጭ ብዬ ለመውጣት።
ዘማስክ የሚባል ሰው እንትን ልጠፋ ነውና እርዳኝ እያለህ ነውና እሱን ብታወራው ጥሩ ነው።
ምናልባት አሁን በተነሱ mute ላይ ነው ቢኒዬ፣ mute ላይ ነው።
ዘማስክ ጤና ስጥልኝ።
ሰላም ሰላም፣ መምህር ቢንያም እንዴት ዋላችሁ?
እኔ ቢንያም ነኝ። ገና መቼ ተምሬ ነው መምህር የምሆነው ብለሽ?
እሺ ያስተካክላሉ።
ማን እንበል? ከየት ነው?
እኔ ሜሪ ይባላለሁ።
ማን ልበል? ከየት ነው? ከየት ቤተ እምነት?
እኔ አሁን ግራ ገብቶኛል ከየት ለማለት በኦርቶዶክስ አድርጌ አሁን ትንሽ confuse ስለሆንኩኝ አንተን በውስጥ ላዋራ እፈልጋለሁ። በጣም I have so many question እና እንዲመለስልኝ እፈልጋለሁ ግራ ስለገባኝ።
ኦርቶዶክስ ነሽ?
በኦርቶዶክስ ነው ያደግኩት፣ ሳድግ በኦርቶዶክስ ነው። አሁን ግን ከሌላ ሃይማኖት ጋር ትንሽ ጊዜያቶችን አሳለፍኩና ጥያቄ አልተመለሰልኝም። አሁን የሌላም ሃይማኖት ተከታይ አይደለሁም፣ ኦርቶዶክስም ላይ አይደለሁም። መሀል ላይ ወደዚህ ወደዛ እያልኩ ነው ጥያቄን የሚመልስልኝ አጥቼ እና ምናልባት አንተ ወይም አንተ እርሶ ከዛኛው ሃይማኖት ስለመጡ ለእኔ የመመለስ ብቃት አሎት ብዬ አምናለሁኝ።
መልካም። ስምሽ ማን ነው?
ሜሪ ይባላሉ።
እሺ ሜሪ፣ ኦርቶዶክስ ተዋህዶ ነበርሽ ከዚህ በፊት? ነበርኩ የሚለው ነገር
አዎ በኦርቶዶክስ ነው ያደግኩት። አዎ።
አስቀድሰሽ ታውቂያለሽ? ቅዳሴ ትከታተያለሽ? ሰንበት ትምህርት ቤት ትማሪያለሽ? የቤተ ክርስቲያኒቱን ትምህርት ታውቂያለሽ?
አይ አልተማርኩም። ያው በቤተሰብ ኦርቶዶክስ በሚለው ተቀብዬ ያደግኩኝ እንጂ ጥልቅ ያለ እውቀት የለኝም።
መልካም። እሺ ስልክ ቁጥሬን ጻፉላት። ከዛ በኋላ አናግሪኝ። የጠየቅሽኝን ጥያቄ የምችለውን ራሴ መልሳለሁ፣ የማልችለውን ደግሞ እዛው ላይ ከሚረዱሽ አባቶች ጋር እዛው live ላይ መልስ እንሰጣለን ማለት ነው። ግን ተወደደም ተጠላ ቆም ብለሽ ካሰብሽ እውነተኛ የክርስቶስ ቤተክርስቲያን ኦርቶዶክስ ተዋሕዶ ነች። ከዛ በተረፈ በማስረጃዬን ደግሞ እናሳይሻለን ማለት ነው። ይኸው ስልክ ቁጥር የጻፋችሁላት እኔ ስለማይታየኝ ነው። ወይም እስክሪብቶ አለሽ?
I do have.
የለሽም? እሺ ጻፉላት ስልክ ቁጥሬ።
አለኝ። አለኝ አለኝ፣ ንገረኝ።
እሺ 0911 18 66 89።
66 89። መቼ ነው ጥሩ ሰዓት አንተ እርስዎን ለማግኘት? ይቅርታ እንደ አንተ አንድ okay።
የት ሀገር ነው ያለሽው? የት ሀገር ነው ያለሽው?
በውስጥ ብነግርህ ይሻለኛል።
እሺ። አይ ሰዓትሽን እኮ ለማስተካከል እኮ ነው።
እኔ አስተካክለዋለሁ። ችግር የለም። አዎ።
በቃ እሺ። Text አድርጊልኝና በስንት ሰዓት እንደምደውይልኝ እነግርሻለሁ። እገሊት ነኝ በይኝ።
በቃ አሁን አረግልሃለሁ፣ አረግሎታለሁ። ይቅርታ።
እሺ፣ አመሰግናለሁ ታለው። አይዞሽ፣ ክፉ አይንካሽ፣ ክፉ አይንካሽ።
እሺ፣ እግዚአብሔር ይስጥልኝ።
እሺ ሄኒ ማናገር የፈለግኩ ሀሳብ አለ። Thank you ታለም ሁኚ እዚሁ አትውረጂ። እሺ ሄኒ።
እሺ፣ በጣም አመሰግናለሁ። በመጀመሪያ ምናልባት ላይ አስተጋባብን። አመሰግናለሁ ወንድም አለም። ያው በአባቶችና በሰማዕታት ላይ የተነሱ ብዙ ነጥቦች ይኖራሉ ብዬ አምናለሁ። መናገር መመስከር ስላለብኝ ነው። በመሰረቱ ያው እግዚአብሔር አምላክ መሰበክ ካለበት፣ ወንጌል መሰበክ ካለበት ሰው አክብረን ነው መሆን ያለበት። ሰው እየገፉ የራስን ሀሳብ ብቻ እያንጸባረቁ ወንጌል ማስተላለፍ ተቀባዮች ይህን ተቀባዮች ከስር ሲደረግ የነበረውን ነገር በደንብ ስላስተዋልን ይህንን መቃወም ነው ያለብን። በቃ ወንጌል እውነት ይተላለፍ ከተባለ በስነ ስርዓት ተወያይቶ በፍቅር ሳንገፋፋ ተከባብረን ነው መሆን ያለበት። ያ አልሆነም። ስለ አባታችን ስለ ቅዱስ አባ ጊዮርጊስ ዘጋስጫ ተነስቷል። ወንድሜ በሃይማኖት የሚመስለኝ መምህሬ ፍቅረአብ ያነሳቸው ነበር። አባታችን ከዚያም በላይ ከ40 በላይ ለቤተክርስቲያን ትልቅ አስተዋጽኦ አድርገዋል። መጽሐፍ የደረሱ ሊቅ ናቸው። የጻፉትን መጽሐፍ በቤተክርስቲያን ትልልቅ ቦታ ተሰጥቷቸው እንግዲህ የምንገለገልባቸው ናቸው። ከዛ ባለፈ እንግዲህ ሰማዕት ማለት እኮ ምስክር ነው ተብለን ሁላችንም ተምረናል። ምስክርነት የሚሰጠው ቅዱሳንም ሰማዕታትም ምስክርነትን የሰጡት በአፍ አይደለም፣ በምግባር ነው። እግዚአብሔር አምላክ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ ቢኖር እርሱ ነው ተብሎ በመጽሐፍ እንደተነገረ ዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ በሕይወታቸው ነው ደማቸውን አፍስሰውለት በሕይወት ወንጌል እርሱ ስለማይደራደር የሰጣቸው ክብር እጅግ በጣም ድንቅ ነው። አሁን የቃላት ጉዳይ ላይ አይደለም ግጭቱ፣ የቃላት ጉዳይ ላይ አይደለም። አሁን ከክብር ጋር በተያያዘ ነው እና ምናልባት በአጠቃላይ ፕሮቴስታንት ወንድሞቼ ምስጢር ስለሚባል ነገር የገባቸው አይመስለኝም። I think ትክክለኛው መስመር ላይ ካልተቆመ ይሄ ወደፊትም የሚገባን አይደለም እና በደንብ ማስተዋል ያለብን አሁን በቃላት የምንጫወተው ወይም በቃላት የምንጋጭበት ጉዳይ አይደለም፣ ምስጢሩ ላይ ነው እና መነጋገር ያለብን። እግዚአብሔር አምላክ በከበረበት ቃላት እሱ በከበረበት ገንዘብ መልሶ ወዳጆቹን ሲያከብር ያለበት ምስጢር መጽሐፍ ቅዱስ ላይ አለ እና እሱን ያው በስፋት አይታችሁታል ብዬ እገምታለሁ። ስለዛ ስለ ሁሉም ነገር እግዚአብሔር ይመስገን ብለን እንድናመሰግነው ይሄን ሁሉ ለሰጠን እየመረመርን እቺ ቅድስት ኦርቶዶክስ ቤተክርስቲያን ጥንታዊት አባቶቻችን መርምረው ባስቀመጡልን መሰረት ከመጽሐፍ ቅዱስ ጋር እያመሳከርን ሕይወት አድርገን ይይዘናል እና መወያየትም ካስፈለገ ከዚህ በኋላ አንደኛ ተከባብረን፣ ሁለተኛ ነገር ደግሞ አምጥተን መጽሐፍትን አሁን እንደተነገረው ትክክለኛነቱን አረጋግጠን ይሄው በቤተክርስቲያን ሊቃውንት ትክክለኛ መሆኑ ተረጋግጧል፣ ሀሳቡ ይሄ ነው፣ ስለዛ አሁን መወያየት እንችላለን ተብሎ በክብር በክብር ነው መሆን ያለበት እና በመገፋፋት የራስን ሀሳብ ብቻ ወርውሮ ከዚያ በኋላ የሆነ ልክ እነሱ እንደሚሉት የጉንጭ አልፋ ነው የሚሉት እና እንደዛ አይደለም ውይይት፣ በዛ የሚቋጭ አይደለም። በዚህ ነጥብ መጣል ማስጣል የሚባል ነገር አይደለም። እግዚአብሔር አምላክ በቅዱሳኑ እንደማይደራደር by the way ክብር መስጠት ብቻ አይደለም እንደማይደራደርም ጭምር ሲያረጋግጥልን በዚህ በኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ጀምሮ አብርሃምን ሲያከብረው አብርሃም ወድጄሃለሁ፣ አክብሬሃለሁ፣ ውጣ ብቻ አይደለም ያለው፣ የሚረግሙን ረግማለሁ ነው ያለው፣ የሚያከብሩህን አከብራለሁ ነው ያለው፣ የሚባርኩን እባርካለሁ፣ የሚረግሙን ረግማለሁ ነው ያለው። በአብርሃም ምክንያት ሰው ይባረካል፣ በአብርሃም ምክንያት ሰው ይረገማል። ይህንን እወቁ። ይህንን አውቀን ተገንዝበን ውጠን ቁጭ ነው ልንል የሚገባው። የተናገረው እግዚአብሔር ነው። ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ጀምሮ ገብቶ ማንበብ ይቻላል። አብርሃምን ስታከብር ትከብራለህ፣ አብርሃምን ስትረግም ትረገማለህ ማለት ነው። እግዚአብሔር በቅዱሳኖቹ አይደራደርም። ሕልውናቸውን፣ ሕይወታቸውን፣ ሁሉ ነገራቸውን አሳልፎ ለሰጡት እግዚአብሔር አምላክ ክብርን ደግሞ መልሶ ይሰጣቸዋል። በዚህ በኦሪት ዘፍጥረት ምዕራፍ 15 ቁጥር 2 ላይ እንግዲህ አብርሃም እግዚአብሔር ሆይ እያለ ይጠራል። ቁጥር 2 ኦሪት ዘፍጥረት ምዕራፍ 15 ቁጥር 2 ላይ እግዚአብሔር ሆይ እግዚአብሔር ሆይ ብሎ አብርሃም በጠራበት አንደበት እግዚአብሔር ሲያከብረው እዛ ኦሪት ዘፍጥረት ምዕራፍ 15 ቁጥር 1 ላይ እግዚአብሔርም አብርሃም ሆይ ብሎ ይጠራዋል። ስለዛ አሁን እግዚአብሔር ባለው ነገር በክብሩ ጉዳይ አይደለም፣ ክብሩን አዋርዶ መጥቶ አይተናል፣ እስከ መጨረሻ አይተናል። ያንን የዛ ጉዳይ አይደለም እና እግዚአብሔር ክብሩ ምስጢሩ የሚመረመር አይደለም። ነገር ግን የማይመረመረው እግዚአብሔር ሊታይ ሊገለጥ ያልቻለው እግዚአብሔር በእነሱ ላይ አድሮ እየመሰከረ በእነሱ ላይ አድሮ ታሪክ እየሰራ የኖረ እግዚአብሔርን ስለዛ ማህደር የተባሉት በስሙ የተገለጡ በስማቸው ውስጥ ስሙ እንዲገለጥ ያደረገ ብዙ ቅዱሳን እኮ ስም ሲወጣላቸው እሱ እግዚአብሔር መላእክትን እየላከ እንዲበሏቸው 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 እያለ ነው ስም እየሰጠ ያለው። ከስም ጀምሮ ከማህፀን ጀምሮ መረጥኩ ብሎ ኤርሚያስን ሲመርጥ፣ ዮሐንስን ሲመርጥ መላእክትን ልኮ ስሙንም እከሌ ትለዋለህ ብሎ ከሰማይ የመጣ ስም ይዘው ከስማቸው ጀምሮ ምስጢሩን አዝለው ይዘው በሕይወታቸው እሱን ገልጠውት አንድም ስለ ራሳቸው ክብር ሳያወሩ እንዲነን ሳይሉ ስለ እሱ እየመሰከሩ ሲያልፉ እግዚአብሔር ደግሞ በስውር የሚያይ አባት በግልጥ ይከፍላል ብሎ በማቴዎስ ወንጌል ምዕራፍ 6 ላይ እንደተናገረ በግልጥ ሲከፍላቸው አየን፣ ተመለከትን። ቀንም ለማየት ሞክረናል። እኔ የዓለም ብርሃን ነኝ አለ፣ እናንተ የዓለም ብርሃን ናችሁ፣ ከእኔ በቀር አምላክ የለም አለ ትንቢተ ኢሳይያስ ምዕራፍ 45 ላይ። ዘጸአት 7:1 ላይ ሙሴ አንተን አምላክ አድርጌሃለሁ አለው እና የዛ የቃላቱ ጉዳይ ሳይሆን ምስጢሩ ጋር ነው መነጋገር ልንረዳው የሚያስፈልገው ነጥብ ያለው እና ስለ ሁሉም ነገር እግዚአብሔር አምላክ ይመስገን። ስለዛ ሰማዕት ሰማዕት ማን ነው ይውጣ ተብሏል። በቁሙ ሰው በምድር ላይ ቆሞ ገበሬ ዘሪ ነውና ይዘራል። ስለዛ ገበሬው ከዘራ በኋላ የበቀለው ፍሬ እኔ ፍሬ አፈራው እኔ እንደሆንኩ ብሎ አይመሰክርም፣ አይችልም። ልክ ፍሬውን አፍርቶ ጨርሶ ሲያልፍ ሰዎች ተመግበውት እሱ አልፎ ሞቶ ከዚያ በኋላ እግዚአብሔር ይመሰክርለታል። ዘሪው ገበሬው ጥሩ ዘር ዘርቼ ሰው በልቶ ረካልኝ ብሎ ገበሬው ይመሰክራል። እና በዚህ ደረጃ ነው ሃይማኖት የሚመዘነው። እና እንዲሁ ዝም ብለን በዘፈቀደ በስሜት ተነስተን የምንጀምረው በስሜት ተነስተን የምንጨርሰው ጀማሪ እግዚአብሔር ነው፣ ፈጻሚ እግዚአብሔር ነው፣ የሚሾም እግዚአብሔር ነው፣ የሚሽር እግዚአብሔር ነው። እና ስለተደረገለን ነገር ሁሉ በእውነት እግዚአብሔር ይክበር ይመስገን። ሰዓት እንዳልወስድ እንደው ስለ አባቶቼ ሳልናገር አላልፍም ብዬ ነው። እግዚአብሔር ይስጥልን ቢንዬ።
ቃለ ሕይወት ያሰማልን።
Thank you። ቃለ ሕይወት ያሰማልን። በነገራችን ላይ ስለ ቅዱሳን ስለ ሐዋርያቱ አሁን የአባታችን የአብርሃምን ታሪክ እንዳነሳ ሁሉ ለሐዋርያቱ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል። ምን ማለት ነው? ምን ማለት ነው? እና ቤተ ክርስቲያን አባቶቻችን እግዚአብሔር ይባርክ፣ እግዚአብሔር ይፍታ፣ እግዚአብሔር ይባርክ ይላሉ። መጽሐፍ ቅዱሳዊ ነው እና ልዩነቶቹን እናሳያለን። እና ለዚህ ነው አራት ወንጌላትን ስክን ብሎ ያነበበ ሰው ኦርቶዶክስ ተዋሕዶ ይሆናል። መጽሐፍ ቅዱስ ብቻ ብሎ ደግሞ መጽሐፍ ቅዱስ ብቻ እያለ የሆነ የሚያምር ጥቅስ የፈለገ የሚያምን እሱ አደጋ ውስጥ ይወድቃል። ስለዚህ ረጋ ብሎ ነገሮችን ማየት አለብን ብለን እናምናለን። ከዛ በተረፈ ግን አሁንም በቅንነት እዚህ ያላችሁ ፕሮቴስታንቶች እንድትሰሙኝ የምፈልገው እነ ሙለታ፣ እነ ዮሐንስ ፈለገ ዮሐንስ፣ እነ አማን ሻሎም ባነሱት topic ነው። እኛ ነን ዋጋ እየከፈልን ያለ ነው ብለው ባነሱት ሀሳብ ነው እኛ መልስ የሰጠነው፣ እኔ መልስ የሰጠሁት። እኔ ደግሞ የኖርኩበት የማውቀው ስለሆነ ከፕሮቴስታንት ማን ነው ሰማዕት የሆነ እስኪ አንሱልኝ። በኦርቶዶክስ ተዋሕዶ ቤተክርስቲያን አሉ። ስንክሳር ማን መስማት ነው፣ በየቀኑ መስማት ነው። እና ይሄንን በቅንነት ተረዱን ነው እያልናችሁ ያለ ነው። ከዛ በተረፈ ይሄ ወንጌል ነው በነገራችን ላይ። ምክንያቱም አንዳንዶቻችሁ በጉልበት ራሳችሁን ሰማዕት ልታደርጉ የፈለጋችሁም ካላችሁ እንደው ረጋ በሉ ጠሰስ በሉ ለማለትም ጭምር ነው። ምክንያቱም ሰማዕትነት በራስ አይመሰከርም፣ ሌሎች ይመሰክራሉ። ያዩ ከሁሉ በላይ ደግሞ የቤተክርስቲያን አምላክ ይመሰክራል፣ ቤተክርስቲያን ትመሰክራለች። እና ለዚህ ነው ቀን ሰማዕት ሆነናል እያሉ ሲናገሩ፣ ግን ያው ሰማዕት እንዴት ነው እና እንደዚህ አይነት ቁማር መቆም አለበት እና አንቺው ታመጪው አንቺው ታሮጪው የሚል ነው የተናገርኩት ነገር። ምንም ምንም የምሸማቀቅበት ነገር አይደለም። አልተሳደብኩም። ፕሮቴስታንቶችን በመሰረታዊ እውነት እንዴት ተናገርኩት ማለት ነው። አልተረዳውም የሚል ካለ ከአንጋፋዎቹ እኔ የለኝም የሚል ካለ ወደፊት መነጋገር ይቻላል ማለት ነው። መነጋገር ይቻላል። የኮምፓሽን ኢትዮጵያን ሰነድ እጄ ላይ ስላለ መረዳ ለምን ተረዱ አይደለም እየተናገርኩ ያለው። ገብቷችኋል?
ለምን ተረዱ አይደለም እያልኩ ያለሁት፣ ግን እውነታው ይሄ ነው እያልኩ ነው ያስረዳሁት እና ይህም በቅንነት እንድትረዱኝ ይሁን። ከዛ በተረፈ ግን እባካችሁ የቅዱስ ጊዮርጊስን ገድል አጥኑ አጥኑ። ቅድም ሙለታም ስጠይቀው በገድሉ ላይ ይላል ወይ አልኩት፣ አይልም አለ። በቃ አለቀ። ከዛ በተረፈ ግን ቤተክርስቲያን የቤተ ክርስቲያን ራስ ለስም አጠራሩ ክብር ምስጋና ይግባው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ቅዱስ ጊዮርጊስ ሰማዕቱ ቅዱስ ጊዮርጊስን ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስቶስን ቦታ ለማንም ሰጥታ አታውቅም። እባካችሁ አስተውሉ። ይህ ጭፍን ጥላቻ ነው። ይህን አስተውሉ ነው መልእክቴ። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ያው 1-2 ሰዓት ማረፍ አለብኝ። ከዛ በኋላ እንደ ፕሮግራም ይኖረኛል። ዲያቆን ፍቅራ፣ ዲያቆን አዴ አለ እንዴ? እሺ፣ ዲያቆን ፍቅራብ በጸሎት ይዘጉልናል።
እሺ አዴተኛ እንዴ? እናስተውል፣ ለጸሎት እንቁም። አአትብ ገጼ ወኩለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኩተከ እግዚኦ ወንሴብሐከ፣ ንባርከከ ወንትአመነከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ፣ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይክብር። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኩሉ ሥጋ ወለኩላ ዘነፍስ ወንጼውዐከ በከመ አዘዘ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። የቸርነት አምላክ አምላካችን እግዚአብሔር ሆይ በምሕረትህ በቸርነትህ ጊዜያችንን ስለባረክልን እናመሰግንሃለን። በመካከላችሁ ሁለትም ሶስትም ሆናችሁ ስሜን ከጠራችሁ እገኛለሁ ባልከው አምላካዊ ቃል መሰረት በመካከላችን ተገኝተህ የሚረባንን ስለነገርከን እናመሰግንሃለን። ቸር አምላካችን እግዚአብሔር ሆይ ቅዱስ ሊቀ መላእክት ከሚከበርበት ከቅዱስ ሊቀ መላእክት በረከት ትከፍለን ዘንድ ቅዱስ ያንተ ፈቃድ ይሁንልን። ቸር አምላካችን እግዚአብሔር ሆይ በምሕረትህ በቸርነትህ ለሰዓታችን ሌሊታችንንም ቀናችንን ትባርክልን ዘንድ ቅዱስና ኃያል ስምህን እንዲህ እያልን እንጠራለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ንኅድግ ለነ አበሳነ ወጌጋየነ በከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ኃጣውኢነ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። የቸርነት አምላክ ከኛ ጋር ይሁን። መልካም በዓል፣ መልካም የቅዱስ ሊቀ መላእክት በዓል ይሁንላችሁ። እንኳን ለቅዱስ ሆሳዕና በዓል በሰላም አደረሳችሁ ብያለሁ። አደረሰ። ያው ዛሬ 50 ቀን ጾም ጨርሰናል። ተጽዕኖ ብለን አክብረናል እና 40 ቀን ጾማችንን ጨርሰናል። ከዚህ በኋላ ሕማማተ መስቀሉ ነው። ሆሳዕና ብለን ወደ ሕማማት ነው የምንገባውና እችን ሁለት ቀን ተጠቀሙ። ቅዳሜና እሑድ ልዩ በዓል ነው፣ ሆሳዕና ነው። እና እሑድ ጥምጣም አለ ወደ ሕማማት ስለሆነ እግዚአብሔር አምላክ ለዚህ ዕለት ለዚህ ቀን በሰላም ስላበቃን ቅዱስ ስሙ ይክበር ይመስገን።
እናመሰግናለን። መልካም ጊዜ ይሁንላችሁ። ሁላችሁንም ከልብ ነው የማመሰግነው፣ ከልብ ነው የማከብራችሁ። በርቱ፣ በጸሎታችሁ አስቡን። ነገ እግዚአብሔር ቢፈቅድና ብንኖር እንገናኛለን። በርቱ። ደህና አደሩልኝ።
ደህና አደሩ። መልካም ሆሳዕና ለሁላችሁም።
አሜን ወዳጆቼ።
እሺ።
ዩቲዩብ ላይም ቲክቶክ ላይ ያላችሁ ነገ እንግዲህ ጠብቁን። ነገም በወሳኝ ሀሳብ ዙሪያ መልስ እንሰጣለን፣ እናስተምራለን። በዚህ ቦታ ላይ ምን እናስተምራለን? የህይወት እንትናችንና የቤተክርስቲያን ልጆች ደግሞ የቤተክርስቲያን ትምህርትን ያስተምራሉ። ከልብ ነው የማከብራችሁ፣ ከልብ ነው የምወዳችሁ። ጥያቄ ያላችሁ በተባለው ስልክ ቁጥር እንዲሁም ደግሞ እዚሁ ላይ ባሉ ወንድሞች በውስጥ በመነጋገር ሀሳቦችን ማንሸራሸር ይቻላል።